ሰላም ጤና ይስጥልኝ። ጠበቃ አዲሱ አልገው ነኝ። ለመሆኑ ውክልና እንዴትና መቼ ቀሪ እንደሚሆን ያውቃሉ? በሕይወቶ ወክለው ወይም ተወክለው ያውቁ ይሆናል። ካልሆነ ደግሞ ወካይ ወይም ተወካይ ሲባል ሰምተው ያውቃሉ። በ1952 ዓ.ም በወጣው የፍትሐ ብሔር ሕግ መሰረት ውክልና ማለት ተወካይ የተባለ አንድ ሰው ወካይ ለተባለ ሌላኛው ሰው እንደራሴ ሆኖ አንድ ወይም ብዙ ሕጋዊ ስራዎች በወካዩ ስም ለማከናወን ግዴታ የሚገባበት ውል ነው በማለት ይገልጸዋል። በአጭር አገላለጽ ውክልና ማለት በወካይና በተወካይ መካከል የሚደረግ ውል ማለት ነው። ለዛሬው ርዕሰ ጉዳይ ያደረግነው የሰጡት የውክልና ስልጣን እንዴትና መቼ ቀሪ ሊሆን እንደሚችል ለማስገንዘብ ነው። ውክልና በሕግ በተደነገጉ ምክንያቶች ቀሪ እስከሚሆን ድረስ በሕግ ፊት ያለ ጊዜ ገደብ ጸንቶ የሚኖር ሲሆን በተለያዩ ምክንያቶች ቀሪ ሊሆን ይችላል። የሰጡት ውክልና ቀሪ የሚሆን ነው በራስዎ ፍቃድ የሰጡትን ውክልና ሲያነሱ ነው። ከዚህ ላይ ልብ ልልን የሚገባን ነጥብ የሰጡትን የውክልና ስልጣን ቀሪ ማድረግ የሚቻለው ውክልናውን በማንሳት ወይም በመሻር ሲሆን ውክልናውን መሻር ብቻውን ግን በቂ እንዳልሆነ ሊታወቅ ይገባል። ይልቁንም የተሻረውን ውክልና ለተወካዩ በእጁ በመስጠት ቀደም ብሎ በተወካይ እጅ የሚገኘውን የውክልና ስልጣን መቀበል ግድ ይላል። በርካታ ሰው ውክልና ከሻረ በኋላ የተሻረበትን ሰነድ ለተወካይ ባለማድረስና ቀደም ብሎ የተሰጠውን ውክልና ባለመቀበል ንብረት እስከ ማጣት ይደርሳል። በመሆኑም የወከሉትን ሰው የውክልና ስልጣኑን ሲሽሩ ሁለት ትልልቅ ጉዳዮችን መፈጸም እንዳለበት ልብ ሊሉ ይገባል። ማለትም አንደኛ የወከሉት ሰው ከሰጡት ውክልና የተነሳ ወይም ደግሞ የተሻረ መሆኑን የሚገልጸውን የመጨረሻ ደብዳቤ ማድረስ፣ ሁለተኛው ደግሞ ቀደም ብለው የሰጡትን የውክልና ወረቀት በእጆ መቀበል ግድ ይላል። እነዚህም ሁለት ጉዳዮች ሳይፈጽሙ የሰጡትን ውክልና በመሻር ሰነዱን በእጅዎ መያዝ ውክልና እንዳሻሩ የማያስቆጥር መሆኑን ሊገነዘቡ ይገባል። ሌሎች የውክልና ስልጣንን ቀሪ የሚያደርጉ ወካይ ወይም ደግሞ ተወካይ ሲሞት፣ ተወካይ በስፍራው ያለመኖሩ የተረጋገጠ እንደሆነ፣ የተወካይ በእድሜ መጃጀት፣ በፍርድ በመከልከል ምክንያት ለመስራት ችሎታ ያጣ እንደሆነና በንግድ ኪሳራ መውደቁ የተረጋገጠ እንደሆነ ናቸው። ከውክልና ጋር ተያይዞ በፍርድ ቤት ከሚስተዋሉ ክርክሮች መካከል የተወካይ የውክልና ስልጣን የተሻረ ቢሆንም ነገር ግን የተሻረ መሆኑን የሚገልጸው መሻሪያ ወረቀት ሳይደርሰው ወይም ደግሞ ደርሶትም ቢሆን ቀደም ብሎ ወካይ የሰጠውን የውክልና ስልጣን ካለመቀበሉ የተነሳ ነው። አንዳንዶች በዚህ ችግር የተነሳ ንብረቶቻቸው የተሸጠ መሆኑን የሚያውቁት በፍርድ ቤት ክርክር ሲቀርብ ብቻ ነው። ሌላው ደግሞ አንዳንድ ሰዎች ከቅን ልቦና ውጭ በሆነ መንገድ ወካይ የሞተ መሆኑን እያወቁ በሞተ ምክንያት ቀሪ የሆነውን ውክልና በመጠቀም ንብረት የሚሸጡ የሚለውጡበት አጋጣሚ እጅግ እልፍ ነው። ስለሆነም በውክልና አማካይነት ንብረት ሲገዙ ውክልናው በተለያየ መንገድ ያልተሻረ ወይም ቀሪ ያልሆነ መሆን አለመሆኑን እስከ መጨረሻው ድረስ ማጣራት ሊዘነጋ የማይገባ ወሳኝ ጉዳይ መሆኑን ማስገንዘብ እፈልጋለሁ። አመሰግናለሁ።